ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያሳዝነው። እንግዲህ አዲስ አበባ ቦሌ አራብሳ አካባቢ የተፈጠረው ዘግናኝና እጅግ ሰቅጣጭ ድርጊት ለማመን በሚከብድ ሁኔታ እንግዲህ ዛሬ ከቀኑ 5 ሰዓት አካባቢ ነው ይባላል እና አንዲት እናት ልጆቿን ለሰራተኛ ትታ ትወጣለች እና በወጣችበት አንዷን አንቃ አንዷን አርዳ ሰራተኛዋ በእንደዚህ በሰቅጣጭ ሁኔታ ገላት ተገኘች። በጣም ነው የሚያሳዝነው። በጣም ነው ልብ የሚያመው እውነት። ሁለት ልጆቻችሁን ሰጥታችሁ ስትመለሱ በእንደዚህ አይነት መልኩ ህዝቡ በጣም በቃ እንደዚህ በምስሉ ላይ በምትመለከቱት በጣም ራሱን እንትን ለማለት ሁላ አልቻለም፣ ለማረጋጋት በጣም ነው የሚዘገንነው፣ በጣም ነው የሚሰቀጥጠው። እንግዲህ አዲስ አበባ በተለያዩ የወንጀል እንትኖች አሁንም እንትን እያለች ትገኛለች። በጣም ብዙ ወንድሞቻችን አተናል፣ የራይድ ሹፌሮች እንዲሁም ደግሞ እንደዚሁ በቃ ተገደሉ በጥይት እንትን አሉ ምናምን። በጣም ነው የሚያሳዝነው፣ በጣም ነው የሚሰቀጥጠው። እናቷቸው እንግዲህ የልጆቹ እናት ራሷን ስታለች ማለት ነው። አስቡት፣ ለምሳ በወጣችሁ ለስራ በወጣችሁበት ሰዓት ተመልሳችሁ ስትመለሱ ልጆቻችሁ ከአንድ ይሉ ሁለት ልጆች ስታጡ እጅግ ነው ልብ የሚሰብረው። ሀገራችን ወዴት እየሄደች እንደሆነ ወዴት እያመራች እንደሆነ የሰው ነፍስ በቃ እኔ እንጃ። በፊት እኮ በሀገራችን በጣም ከባድ ነበር የሰው ነፍስ፣ አንድ የሰው ነፍስ ከጠፋ ምን ያክል ሰው እንደሚጨነቅ። አሁን ግን የሰው ነፍስ በሀገራችን ላይ ምንም በቃ ምንም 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 ዋጋ እየተሰጠው አይደለም። በጣም ነው የሚያሳዝነው። በጣም ነው የሚሰብረው፣ ልብ የሚሰብረው። አንዳንድ ጊዜ የሳዑዲ አረቢያ ሕግ ምን አለ ኢትዮጵያ ላይ ቢተገበር ብዬ አምናለሁ። ለምን ካላችሁኝ ሳዑዲ አረቢያ የገደለ ይገደላል እንጂ እንደዚህ አይተውም ነበር እና ኢትዮጵያ ላይ ግን የገደለ ሰው መንግስት ይቀልበዋል። መንግስት ቤት ተቀምጦ ተቀልቦ ሆዱ ሞልቶ ይወጣል ማለት ነው። በጣም ነው የሚሰቀጥጠው። እንግዲህ በተለያዩ ሚዲያዎች እየቀረቡ ልጆቻችን እንዲኮኑ እንዲወጡ ቀሩ እያሉ የሚናገሩት እናቶች በጣም ብዙ ናቸው። እንዲሁም ደግሞ አዲስ አበባ የተለያየ ህጻናቶችን በመድፈር በተለይ በዚህ ቦሌ አራብሳ በሚባለው አካባቢና ሜክሲኮ አካባቢ በጣም ብዙ ወንጀሎች እየተሰሩባት የምትገኝ ሰፈር ናት። በጣም ያሳዝናል። የገደለ ቢገደል ኑሮ ይሄ ሁሉ ህዝብ እንደዚህ በስቃይና በሰቆቃ ልጁን አጥቶ በእንደዚህ አይነት መልኩ እውነት አይሰቃይም ነበረ። ነገር ግን የገደለ ሰው ስለማይገደል ወንጀል መስራት ምንም ማለት አይደለም። ተቀልቤ 10 ዓመት የሚሆን 5 ዓመት የሚሆን እወጣለሁ። ለዛውም ፍትህ በሌለበት ሀገር ላይ እንደዚህ አይነት ሰቅጣጭ ድርጊት ማየት በጣም ይከብዳል። ምንስ ቢያጠፉ ህጻናቶች እኔ እንጃ። አረብ ሀገር ላይ ነበረ እንደዚህ አይነት ነገር የምናየው ብዙ ጊዜ በአረቦች ጋር ነበረ እንደዚህ ተገደለ ገደለ የሚባለው። አሁን ግን በኢትዮጵያ የቤት ሰራተኞችም በጣም ነው የሚያሳዝነው። በባለፈው እዮሃ ሚዲያ ላይ ገብታችሁ አይታችሁ ከሆነ እንደዚሁ አንዷ ሽንት ቤት ልጇን እንትን ብላ ጥላ ምናምን ነገር በጣም ብዙ ሰው መነጋገሪያ ሆኖበት ነበረ። እና እንዲሁም ደግሞ ዛሬ ላይ ህዝቡ በጣም በቃ በከባድ ሀዘን ውስጥ ነው የተዋጠው። እውነት ምንም የማያውቁ ጩጬዎችን በእንደዚህ አይነት አሰቃቂ መንገድ መረሸን በጣም ያሳዝናል። እና ልጅቷ ደግሞ እኔ የገረመኝ ሌላው ሳይሆን ድፍረቷ ነው። ለምን ካላችሁኝ እንደዛ አይነት ዘግናኝ ድርጊት አድርጋ ሂዳለች እጅ ልትሰጥ ፖሊስ ጣቢያ ማለት ነው። ይሄ እንግዲህ እብድ ነው የምትባለው ወይስ አውቆ አብድ ነው የምትባለው? አንድ ሰው ምን ባደረጉ ቢያንስ እንኳን አጥፍታ ለምን ይታወቃል። ፖሊስ ጣቢያ ብገባ ምንም ነገር አይመጣብኝም፣ ተቀልቤ እወጣለሁ ወይ ታስሬ እወጣለሁ ብላ ነው። እኔ እንጃ። ሱብሃነላህ፣ አላህ ይጠብቀን ከእንደዚህ አይነት አሰቃቂ ማስያ ነገር። በጣም ነው የሚዘገንነው። ቤተሰቦቻቸው እኔ እንጃ ስለነሱ እኔ እውነት መቋቋም ራሱ ሳስበው እጅግ ይዘገንናል። እና ለቤተሰቦቻቸው አላህ ሶብሩን ይስጣቸው ነው የሚባለው። እንደዚህ አይነት ዘግናኝ ድርጊት የሚያደርጉትን ግን ዋጋቸውን ቢሰጡ ሁለተኛ አይደግሙትም ነበረ። ነገር ግን ዋጋቸውን ስለማያገኙ ፍርድ ስለሌለ ፍትህ ስለሌለ ኢትዮጵያ ውስጥ የሰው ነፍስ ልክ እንደ ድመት ነፍስ ማለት ትችላላችሁ። ድመት ነፍስ እንኳን ቢያንስ ትልቅ እንትን አለው። ልክ እንደ ድመት ነፍስ ቦታ አይሰጠውም እና በጣም ነው የሚያመው፣ በጣም ነው የሚዘገንነው። ይሄ ለማመን ሁላ ይከብዳል። እንኳን አይደለም ለእናት ይቅርና ለሌላ ማህበረሰብ ራሱ በጣም ሰቅጣጭ ድርጊት ነው። ምንስ ቢያጠፉ ህፃኖች እንደዚህ አይነት ነገር። ልጅቷ የሆነ ተልእኮ ያላት ይመስለኛል። ለምን ከተባለ የተለያዩ ዶክሜንቶችን ብዙ መረጃዎችንም አጥፍታለች እየተባለ ነው እና በጣም ነው የሚዘገንነው። ምንስ ለየቱን ያክል ሊኖር የቱን ያክልስ ጊዜ ልንቆይ ይዝች ምድር ላይ እንደዚህ አይነት ዘግናኝ ድርጊት ማድረግ እኔ እንጃ በጣም ልብ ይሰብራል ብቻ።